ውድ የቀላል እንግሊዝኛ ተከታታዮቼ እንደምናችሁ። ዛሬ የምናየው እንግሊዝኛ ቋንቋን ለማንበብ መልመጃ 4ን ነው። ከዚህ በፊት ሶስት መልመጃዎችን አይተናል። ዛሬም እንቀጥላለን። ወደ ዛሬው ትምህርት እንሂድ። መልካም ቆይታ ይሁንላችሁ። ስለዚህ እንደተለመደው መጀመሪያ ማወቅ ያለብን ምንድን ነው? 26ቱ የእንግሊዝኛ አልፋቤቶችን ነው። እያንዳንዳቸው በዚህ መልኩ ይጠራሉ፣ ከ1 እስከ 26 ማለት ነው። እያንዳንዱን ደግሜ አልጠራቸውም። ዛሬ ገና ወደዚህ ትምህርት የመጣችሁ ካላችሁ ተመልሳችሁ መልመጃዎቹን ከዚህ በፊት የነበሩትን እዩ። ካልሆነ ደግሞ እዚህ ጋር ይሄን አቁማችሁት ይሄኛውን መጻፍ ትችላላችሁ ማለት ነው። ማስታወሻ መያዝ ትችላላችሁ። ከ1 እስከ 26 እያንዳንዱ የእንግሊዝኛ አልፋቤቶች እዚህ ጋር እንደተጻፈው በዚህ መልኩ ይጠራሉ ማለት ነው። ነገር ግን የእንግሊዝኛ ቋንቋን ለማንበብ መጠሪያ ስማቸውን አንጠቀምም። የምንጠቀመው ድምጻቸውን ነው ማለት ነው። የእንግሊዝኛ አልፋቤቶች ድምጻቸው ደግሞ ለሁለት ይከፈላሉ። ተነባቢና አናባቢ ተብለው፣ ተነባቢ consonant ተብሎ ሲጠራ፣ አናባቢ ደግሞ vowel ተብሎ ይጠራል። Consonant ከ26ቱ 21ዱ ሲሆኑ አምስቱ ደግሞ vowel ይሆናሉ ማለት ነው። ስለዚህ እያንዳንዱ consonant ኦች እንደዚህ አይነት ድምፅ አላቸው። ይሄንንም አቁማችሁት በደብተራችሁ ላይ ማስታወሻ ብትይዙ በጣም አሪፍ ነው። ምክንያቱም እነዚህን ድምጾች እየተጠቀምን እነዚህን እያገናኘን ነው እያንዳንዱን የእንግሊዝኛ ቃላቶችን ማንበብ የምንችለው። ስለዚህ B ብ፣ C ክ ወይም ስ እያለ ሁሉም በዚህ ድምፅ ይጠራሉ። ስለዚህ እነዚህን ድምጾች በመጠቀም የእንግሊዝኛ ቋንቋን በቀላሉ ማንበብ እንችላለን ማለት ነው። ስለዚህ ጊዜ ወስዳችሁ እነዚህን በማስታወሻ ደብተራችሁ ያዙ። Vowel ኦች ደግሞ እነዚህ አምስቱ ናቸው ወይም አናባቢ የምንላቸው። እነሱ ራሳቸው ደግሞ ለሁለት ይከፈላሉ። እዚህ ጋር እንደምታዩት long vowel sounds እና short vowel sound በመባል ለሁለት ይከፈላሉ። እያንዳንዱ ሁለት ድምፅ ይኖራቸዋል ማለት ነው። Long vowel sound የምንለው የፊደሉ ራሱ መጠሪያ ስለሆነ አይከብደንም ማለት ነው ለመያዝ። ስለዚህ የ alphabet ኡ መጠሪያ ስሙ ራሱ long vowel ድምፁ ይሆናል። Short ደግሞ ሌላ የሚያወጣው ድምፅ ይሆናል ማለት ነው። ስለዚህ ይህንንም በማስታወሻ ደብተራችሁ በማድረግ በመጻፍ የሚቀጥሉትን ምሳሌዎች እያነበብን እንሄዳለን ማለት ነው። ስለዚህ እንጀምር። ዛሬ የምናየው መልመጃ አራታችን ላይ ማለት ነው consonant digraph የሚሉትን ምሳሌዎች ነው የምናየው። ከዚህ በፊት መሰረታዊ የእንግሊዝኛ ቋንቋ ንባብ ትምህርት ላይ የተማርናቸውን ነው በመልመጃ እያየን ያለ ነው። ስለዚህ እነሱን ትምህርቶች ያልተከታተላችሁ ወደዛ በመሄድ ማየት ይኖርባችኋል ማለት ነው። የ consonant digraph የተማርንበትን የቪዲዮ link እዚህ ጋር የሚመጣላችሁ ጽሁፍ አለ። እሱን በመንካት እሱ ውስጥ ገብታችሁ ቀድማችሁ ብትማሩ ይጠቅማችኋል ማለት ነው። ስለዚህ የእነሱም የ consonant digraph ምሳሌዎችን ነው ዛሬ የምናየው። Consonant digraph ማለት ሁለት consonant ወይም ተነባቢ የእንግሊዝኛ ቃላት እዚህ ጋር እንደምታዩት ማለት ነው። ለምሳሌ C እና H ፊደላት ናቸው። እነዚህ አብረው ሲመጡ የተለየ ድምፅ ይሰጣሉ የሚል ህግ ነው ማለት ነው። Consonant digraph ማለት ይህ ማለት C ክ ወይም ስ የሚል ድምፅ ይኖረዋል። የቅድሙ ሰንጠረዥ ላይ እንዳየነው ማለት ነው። H ደግሞ ህ የሚል ድምፅ ይኖረዋል። ነገር ግን በቃላት ውስጥ ጎን ለጎን እንደዚህ አብረው ሲመጡ የራሳቸውን ድምፅ ይተውና ሌላ ድምፅ ይፈጥራሉ ማለት ነው። ስለዚህ consonant digraph ማለት በአጭሩ ይህ ነው። ስለዚህ ብዙ አይነት consonant digraph ኦች አሉ። ያ ማለት ለሁለት ሲጣመሩ የራሳቸውን ድምፅ ትተው ሌላ ድምፅ የሚሰጡ ማለት ነው። ስለዚህ የእነሱ ምሳሌዎች ነው እያየን የምንሄደው። መጀመሪያ የምንጀምረው C እና H አብረው ሲመጡ የሚሰጡትን ድምፅ ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር C እና H ች የሚል ድምፅ ይሰጣሉ። C እና H አንድ ላይ ች የሚለውን ድምፅ ብቻ ነው የሚሰጡት። ስለዚህ እዚህ ጋር C እና H፣ C እና H፣ C እና H ያሉት እንዳለ በች ነው የምንተካው ማለት ነው። ሌሎቹም ባሉበት በድምፃቸው እንጠራቸዋለን ማለት ነው። ያ ማለት እነዚህን ድምጾች እዚህ ጋር የተሞሉት ማለት ነው ቀጥታ ከዚህ ሰንጠረዥ እና ከዚህ ሰንጠረዥ ላይ ታገኙታላችሁ ማለት ነው። ስለዚህ እሱን በመጠቀም እዚህ ጋር እየተካን እንሄዳለን።
የመጀመሪያው አሁን እንደተነጋገርነው C እና H ች የሚል ድምፅ ስለሚኖራቸው በች ይተካሉ። I ጋር እንመጣለን። I በ long ድምፁ ራሱ አይ ድምፅ ይኖረዋል ማለት ነው። የራሱ የፊደሉ መጠሪያ ይዛል። L ደግሞ ል የሚል ድምፅ ይኖረዋል። D ደግሞ ድ የሚል ድምፅ ይኖረዋል ማለት ነው። ስለዚህ ሁሉንም እንደዚህ ከተካም በኋላ መጨረሻ ላይ የምናደርገው ማንበብ ነው ማለት ነው። ስለዚህ ች አይ ል ድ ይሆናል ማለት ነው። ስለዚህ ችና I ቻይ የሚል ድምፅ ይሰራሉ። ስለዚህ አንድ ላይ ቻይ እንለዋለን። ልና ድን ራሳቸው ይወርዳሉ ማለት ነው። ስለዚህ child, child ብለን ይህንን የእንግሊዝኛ ቃል በቀላሉ ማንበብ እንችላለን ማለት ነው። ስለዚህ child ብለን እናነበዋለን። Child ማለት ልጅ ማለት ነው። እዚህ ጋር ስንመጣ C እና H አሁንም ች የሚለውን ፊደል ይሰራሉ፣ ድምፅ ይሰጣሉ። ስለዚህ ች በሚለው ፊደል እንተካዋለን። I ደግሞ እዚህ ጋር በ short ድምፁ ኢ የሚለውን ይተካዋል። N ደግሞ ን በሚል ድምፁ ይተካል ማለት ነው። መቼ long ድምጻቸውን እንተካ፣ መቼ short ድምጻቸውን እንተካ የሚለውን እሱንም ተምረናል። Long ና short መቼ እንደምንጠቀማቸው ማለት ነው። ህጎች አሉ፣ እነሱንም ተምረናል። እሱንም ቪዲዮ ሄዳችሁ መከታተል ይኖርባችኋል ማለት ነው ለመረዳት። ስለዚህ እሱንም ቪዲዮ እዚህ ጋር ጽሁፍ ይመጣላችኋል። እሱ ውስጥ በመግባት ሄዳችሁ መከታተል ይኖርባችኋል። የዛሬውን ትምህርት ግን እንቀጥላለን። ስለዚህ ች ተተክቷል። I ደግሞ በ E ተተክቷል። ን የ N ን ንን ተክተናል። ማንበብ ነው። ች ኢ ን፣ ች ኢ የሚለው ቺ የሚል ድምፅ ያወጣል። ስለዚህ በቺ እንተካዋለን። ስለዚህ chin, chin ብለን ማንበብ ነው ማለት ነው። ይሄንን chin ማለት አገጭ ማለት ነው። ስለዚህ እንዲህ በማድረግ ይሄንን ቃል እናነበዋለን። ወደዚህኛው እንምጣ። አሁንም C ና H ች በሚለው ይተካል። A ደግሞ በ long ድምፁ ኤ በሚለው ይተካል። I ደግሞ እዚህ ጋር በምንም አይተካም። ምክንያቱም ከዚህ በፊት እንደተማርነው አሁንም A እና I ወይም ሁለት vowel ኦች ናቸው። ሁለቱም ስታያቸው ሁለት vowel ኦች ተከታትለው በቃል መሀል ውስጥ ከመጡ የመጀመሪያው vowel የ long ድምፅ እንሰጠውና የሁለተኛውን vowel እንደሌለ እንቆጥረዋለን ወይም ድምፅ አንሰጠውም ማለት ነው። ስለዚህ እዚህ ጋር የተደረገው እንደዛ ነው። A እና I አብረው መጡ። A ን በራሱ በ long ድምፁ ኤ በሚለው እንተካና I አንጠራውም፣ እንደሌለ እንቆጥረዋለን ማለት ነው። ወደ R እንሄዳለን። R ደግሞ ድምፁ ምንድን ነው? ር የሚል ድምፅ ይኖረዋል። ስለዚህ ይሄን ከተካም በኋላ ማንበብ ነው ማለት ነው። ች ኤ ር ይሆናል ማለት ነው። ችና ኤ ቼ ይሆናል። ስለዚህ በአጭሩ chair, chair እንለዋለን፣ ወንበር ማለት ነው። እዚህ ጋር ስንመጣ M አለ። M ድምፁ ምንድን ነው? ም። A አለ፣ አ፣ በ short ድምፁ አ የሚለውን እንተካለን። ር አለ፣ R አለ፣ ር በሚለው ድምፁ ይተካል። መጨረሻ ላይ ደግሞ C እና H አለ፣ ች በሚለው እንተካቸዋለን። ስለዚህ ማንበብ ነው። ም አ ር ች፣ ምና አ ማ ይሆናል። ስለዚህ በአጭሩ March, March እንለዋለን። March ማለት መጋቢት ማለት ነው። እዚህ ጋር መጨረሻውን ስናይ ደግሞ T ት በሚል ድምፅ ይተካል። E እና A አሁንም ቅድም እንደተባባልነው ሁለት vowel ኦች አብረው መጥተዋል። ስለዚህ የመጀመሪያውን long ድምፅ አድርገን እንወስዳለን። E ራሱ ድምፁ ኢ ነው ማለት ነው long ኡ። ስለዚህ A እንደሌለ ይቆጠራል። ቀጥታ ወደ ች ነው የምንሄደው ማለት ነው። ስለዚህ እናነበዋለን፣ ት ኢ ች ይሆናል ማለት ነው። ስለዚህ ትና ኢ ቲ የሚል ድምፅ ይሰራሉ። በአጭሩ ሲነበብ teach, teach ይሆናል ማለት ነው። ማስተማር ማለት ነው። Teach። እሺ፣ ወደ ሁለተኛው consonant digraph ስንመጣ ደግሞ S እና H ን እናገኛለን። S እና H ለብቻቸው ድምጻቸውን ብናይ S ስ የሚል ድምጽ ይኖረዋል። H ደግሞ ህ የሚለው ድምጽ ይኖረዋል። ነገር ግን አብረው ሲመጡ digraph ስለሚሆኑ የተለየ ድምጽ ይሰጣሉ ማለት ነው። ስለዚህ ድምጻቸው አንድ ላይ ሲሆኑ እዚህ ጋር እንደምታዩት ሽ በሚለው ነው የሚተኩት ማለት ነው።
ስለዚህ S እና H አብረው ሲመጡ ሽ በሚል ድምፅ እንተካቸዋለን ማለት ነው። ስለዚህ እንጀምር። S እና H ን በሽ ተካን። እዚህ ጋር O አለን። በ short ድምፁ ኦን ነው የምንተካው። R አለን፣ ር በሚለው ድምፁ እንተካለን። T አለን፣ ት በሚለው ድምፁ እንተካለን ማለት ነው። እነዚህን ድምፆች አሁንም ያልገባችሁ ካላችሁ ከየት አምጥተን እንደምንተካ አሁንም ላስታውሳችሁ፣ ከዚህ ሰንጠረዥ ነው የምንተካው ማለት ነው። አሁን ለምሳሌ R ስንል ር በሚለው እንተካለን፣ S ስንል ስ። ስለዚህ ይሄንን ያልጻፋችሁ ካላችሁ ልትረዱት አትችሉም ማለት ነው፣ እዛ ጋር ቀጥታ ስለሚሄድ። ስለዚህ ይሄንን በደንብ አድርጋችሁ በማስታወሻችሁ ይዛችሁ ከኔ ጋር አብረን እየሰራናቸው እንሄዳለን ማለት ነው። Vowel ኦችን ወይም አናባቢዎችን ስትጽፉ ደግሞ በሁለት በኩል አድርጋችሁ long እና short ብላችሁ ጻፉ። ከዛ የትኛው እንደምንጠቀም ደግሞ እኔ እየነገርኳችሁ እሄዳለሁ ማለት ነው። ስለዚህ ሽ ኦ ር ት ይሆናል። ስናነበው ሽና ኦ ሾ የሚል ድምፅ ይሰራል። ስለዚህ በአጭሩ short፣ short፣ short ማለት አጭር ማለት ነው። እዚህ ጋር ስንመጣ S እና H ን በሽ እንተካለን። አሁንም ሁለት vowel ተከታትለው መጡ። ይሄኛውን እንተውና የመጀመሪያውን በ long ድምፁ እንውሰደው። E ራሱ long ሲሆን ራሱ መጠሪያው ነው ብያችኋለሁ። ኢ ይሆናል። P ደግሞ ፕ የሚል ድምፅ ይኖረዋል። ሽ ኢ ፕ፣ ሽና ኢ ሺ። ስለዚህ sheep፣ sheep። ይሄ ደግሞ በግ ማለት ነው። Sheep። እዚህ ጋር ስንመጣ S እና H አሁንም በሽ እንተካቸው። E አለ፣ በ short ድምፁ ኤ በሚለው ነው የምንተካው። L አለ፣ ል በሚለው ድምፁ እንተካለን። F ፍ በሚለው እንተካለን። ስለዚህ ሽና ኤ ሼ ስለሚሆን ሼን እናደርጋለን። እዚህ ጋር ል ፍ አለ። ስለዚህ shelf፣ shelf ይሆናል ማለት ነው። ይህ ደግሞ መደርደሪያ፣ እቃ መደርደሪያ ማለት ነው shelf ማለት። እዚህ ጋር ስንመጣ F አለን፣ ፍ በሚለው ድምፁ እንተካ። I አለን፣ ኢ በሚለው short ድምፁ እንተካለን። S እና H ሽ። ስለዚህ ፍ ኢ ሽ፣ ፍና ኢ ፊ ይሆናል። Fish፣ fish አሳ ማለት ነው። Fish። እዚህ ጋር ስንመጣ W አለን፣ ው ነው ድምፁ። A አለን፣ short ድምፁ አ እንወስዳለን። S እና H አለ ሽ፣ ውና አ ዋ። ስለዚህ wash፣ wash ይሆናል ማለት ነው። Wash ማጠብ ማለት ነው። Wash ማለት። ወደ ሶስተኛው consonant digraph ስንመጣ የምናገኘው C ና K ን ነው። C ና K አንድ ላይ ክ በሚለው ነው የምንተካቸው። ስለዚህ እያየናቸው እንሂድ። እዚህ ጋር ያለውን ስናይ P ፕ በሚለው ድምፁ እንተካዋለን። I ደግሞ በ short ድምፁ ኢ፣ C ና K አንድ ላይ ክ የሚል ድምፅ ይኖራቸዋል። ስለዚህ ፕ ኢ ክ፣ ፕና ኢ ፒ ይሆናል። Pick፣ ባጭሩ pick። Pick ማለት ማንሳት ማለት ነው። የሆነ ነገር መርጦ ማንሳት ሊሆን ይችላል። ስልክ ማንሳት ሊሆን ይችላል። የሆነ እቃ ማንሳት ሊሆን ይችላል። ሰው ሊሆን ይችላል። ከሆነ ቦታ በመኪና pick ማድረግ ሊሆን ይችላል። ማንሳት pick ይባላል። እዚህ ጋር ስንመጣ S አለን፣ ስ በሚለው ድምፁ ይተካል። I ደግሞ በ short ድምፁ ኢ ይሆናል። C ና K አሁንም ክ፣ ስ ኢ ክ፣ ስና ኢ ሲ፣ sick፣ sick። Sick ማለት ደግሞ መታመም ማለት ነው። ህመም sick ይባላል። እዚህ ጋር ስንመጣ ደግሞ B ብ የሚል ድምፅ ይኖረዋል። L ደግሞ ል የሚል ድምፅ አለው። A ደግሞ በ short ድምፁ አ ነው። C ና K ክ። ስለዚህ ብ ል አ ክ። ስለዚህ ብና ል፣ ልና አ ላ። ስለዚህ black፣ black ይሆናል ማለት ነው። Black ደግሞ ጥቁር ማለት ነው። ጥቁር ቀለም black ይባላል። እዚህ ጋር ስንመጣ N አለን፣ ን ነው ድምፁ። E አለን፣ short ድምፁ ኤ ነው። C ና K ክ። ስለዚህ ን ኤ ክ፣ ንና ኤ ኔ ይሰራልናል። ስለዚህ neck፣ Neck አንገት ማለት ነው። Neck። የመጨረሻው ደግሞ CK ውስጥ ማለት ነው። L አለ ል፣ I አለ short ድምፁ ኢ፣ C እና K ደግሞ ክ። ስለዚህ ል ኢ ክ፣ ልና ኢ ሊ፣ lick። Lick ማለት መላስ ማለት ነው። አሁን ደግሞ የምናየው ሶስት consonant ኦች አብረው የሚሰጡትን ድምፅ ነው። እሱም ች የሚለው ድምፅ ነው። ስለዚህ ሶስት አንድ ላይ ሲሆኑም ች የሚለውን ድምፅ ይተካሉ ማለት ነው እዚህ ጋር። ስለዚህ እነሱን ነው የምናየው። W ው የሚል ድምፅ አለው። ስለዚህ በእሱ እንተካዋለን። I ደግሞ በ short ድምፁ ኢ በሚለው እንተካለን። ስለዚህ T C H የሚለውን ች በሚለው እንተካቸዋለን ማለት ነው። ስለዚህ እናንብበው። ው ኢ ች፣ ውና ኢ ዊ ይሆናል ስናነበው። ስለዚህ ባጭሩ witch፣ witch ይሆናል ማለት ነው። አስማተኛ ወይም ደግሞ ጠንቋይ witch ይባላል። እዚህ ጋር ስንመጣ W ው በሚለው ድምፁ ይተካል። A ደግሞ አ በሚለው short ድምፁ እንተካዋለን። TCH ች ነው። አሁንም እናንብበው። ው አ ች፣ ውና አ ዋ ይሆናል። በአጭሩ watch፣ watch እንለዋለን ማለት ነው። Watch ማለት ደግሞ ሁለት ትርጉሞች ሊኖሩት ይችላል። የመጀመሪያው watch ማለት ሰዓት ማለት ነው፣ የእጅ ሰዓት። ሌላው ደግሞ watch ማለት መመልከት ይሆናል ማለት ነው። Watch የሆነ ነገር መመልከት፣ ቴሌቪዥን ሊሆን ይችላል፣ ፊልም ሊሆን ይችላል፣ ወይም የሆነ ትዕይንት ሊሆን ይችላል። Watch ማለት መመልከት ማለት ነው። እዚህ ጋር ስንመጣ M አለ፣ ም የሚል ድምፅ ይኖረዋል። A ደግሞ በ short ድምፁ አ ብለን ነው የምንተካው። አሁንም ችን እንተካለን። ስለዚህ ስናነበው ም አ ች፣ ምና አ ማ የሚለውን ድምፅ ይሰራሉ። ስለዚህ match፣ match፣ match የሚለውም ብዙ ትርጉም ይኖረዋል። የመጀመሪያው match ማለት ማዛመድ ማለት ነው። ነገሮችን ማዛመድ match ይባላል። ሌላ ደግሞ ማመሳሰል match ይባላል። እንዲሁም ደግሞ ግጥሚያ፣ የተለያዩ ግጥሚያዎች match ይባላሉ። የእግር ኳስ match ሊባል ይችላል። እንዲሁም ሌሎች ጨዋታዎች match ሊባሉ ይችላሉ። እንደገና ደግሞ match ክብሪት የሚለውንም ትርጉም ሊኖረው ይችላል። እዚህ ጋር ስንመጣ ደግሞ S አለን፣ ስ በሚለው ድምፁ እንተካለን። W አለን፣ ው በሚለው ድምፁ እንተካለን። I ደግሞ በ short ድምፁ ኢ ብለን እንተካለን። የቀረው ችን መተካት ነው። ስናነበው ስ ወ ኢ ች ይሆናል። ውና ኢ ዊ ይሰራሉ። ስለዚህ መጨረሻ ላይ ስናነበው switch፣ switch ይሆናል ማለት ነው። Switch ማለት ማብሪያና ማጥፊያ ማለት ነው። መጨረሻ ላይ የምናየው ደግሞ ይሄንን ቃል ነው። K ክ የሚለው ድምፅን ይተካል። I ደግሞ በ short ድምፁ አሁንም ኢ በሚለው ድምፁ እንተካዋለን። ከዛ ደግሞ TCH ን በች እንተካዋለን። E ን ደግሞ schwa sound አ እንተካዋለን። Schwa sound ማለት አ የሚለው ድምፅ ነው። የትኛውንም vowel ሊተካ ይችላል። እዚህ ጋር እንደምታዩት E የሚለውን vowel ተክቶ ነው የመጣው። ሌሎቹ አምስቱንም ከ E ውጭ ደግሞ አራቱንም vowel ሊተካ ይችላል። አሁንም ስለ schwa sound ወይም አ ስለሚለው ድምፅ ከዚህ በፊት ተምረናል። የእሱንም ቪዲዮ link እዚህ ጋር አስቀምጥላችኋለሁ። እሱን እዚህ ጋር የሚመጣላችሁን ጽሁፍ በመንካት እሱን ሄዳችሁ መማር ትችላላችሁ። አሁን ግን schwa ውን ትተነው ይሄንን እንቀጥላለን። ስለዚህ እዚህ ጋር E በ schwa ተተክቷል ማለት ነው። N ጋር ስንመጣ ን በሚለው ድምፁ ተተክቷል። መጨረሻ ላይ ማንበብ ነው። ክ ኢ ች እ ን። ስለዚህ ክና ኢ ኪ ይሆናል። ች አለ። ስለዚህ ን kitchen ይሆናል ማለት ነው። Kitchen፣ kitchen ማለት ኩሽና ማለት ነው። Kitchen። ወደ ሌላኛው consonant digraph ስንመጣ P እና H እናገኛለን። እዚህ ጋር P እና H አንድ ላይ ሌላ ድምፅ ፍ የሚል ድምፅ ሰርተው ነው የምናገኛቸው። ስለዚህ P እና H አብረው ሲመጡ ፍ እያለን ነው የምናነበው ማለት ነው። ስለዚህ የመጀመሪያውን ጀምር በ P እና H ን በፍ ተክተን O ን ደግሞ በራሱ ድምፁ ወይም በ long ድምፁ ኦ በሚለው እንተካለን። N ን ደግሞ ን በሚለው እንተካለን። E ን እዚህ ጋር አንጠቀማትም። ይሄንንም ህግ ተምረናል ከዚህ በፊት። መጨረሻ ላይ፣ በቃል መጨረሻ ላይ E ካለ ከዛ ደግሞ ከ E በፊት አንድ consonant እናገኛለን። ከሱ በፊት ደግሞ vowel ካለ ይሄኛውን vowel long እናደርገውና ድምፁን ማለት ነው E ን እንደሌለች እንቆጥራታለን የሚል ህግ አለ። እሱንም ተምረናል። ስለዚህ በዛ ህግ መሰረት እዚህ ጋር አንድ consonant አለ። በሱ ዙሪያ ሁለት vowel ኦች መጥተዋል። የመጨረሻዋ E ናት። ስለዚህ E ከሆነች ደግሞ እሷን ሳንወስድ እሷን እናጠፋና የመጀመሪያውን vowel እንጠራዋለን። እሱንም የምንጠራው በ short ድምፁ ሳይሆን በ long ነው ማለት ነው። ስለዚህ እንደዚህ አይነት ህግ አለ በእንግሊዝኛ የአነባበብ ስልት ውስጥ ማለት ነው። ስለዚህ ይሄንን ፍ ብለን ኦ እንልና ን ብለን እንጨርሰዋለን ማለት ነው። ፍና ኦ ፎ እንላለን። ስለዚህ phone፣ phone ብለን ይሄን ቃል እናነባዋለን። ስልክ ማለት ነው። Phone ማለት ስልክ ማለት ነው። ስለዚህ በዚህ መልኩ እናነበዋለን ማለት ነው። እዚህ ጋር ስንመጣ O አለ። በ long ድምፁ ኦ ብለን ነው የምንጀምረው። R ን ደግሞ ር ብለን ድምፁን እንተካዋለን። P እና H ፍ በሚለው ይተካሉ። A ደግሞ አሁንም በ schwa ነው የሚተካው። እዚህ ጋር አ በሚለው ይተካል። N ደግሞ ን ነው። ስለዚህ ማንበብ ነው። ኦ ር ፍ አ ን። ስለዚህ ይህንን ፈጠን ብላችሁ ስታነቡት orphan ይሆናል ማለት ነው። ፍና እ ፈ የሚል ድምፅ ስለሚሰሩ orphan ማለት ወላጅ አልባ ሕፃን ማለት ነው። Orphan ወላጅ አልባ የሆነ ሰው orphan ይባላል። ሕፃን ብቻ ላይሆን ይችላል። ማንኛውም ሰው orphan ይባላል ማለት ነው። እዚህ ጋር ስንመጣ N አለን፣ ን ነው ድምፁ። E አለን፣ short ድምፁ ኤ ነው። P እና H ፍ ይሆናል። E በ long ድምፁ ኢ ይሆናል። W ው የሚል ድምፅ ይኖረዋል። ይህንንም ፈጠን አድርጎ ማንበብ ነው ማለት ነው። ንና ኤ ኔ እንሰራለን። ፍና ኢ ፊ። ስለዚህ nephew፣ nephew ማለት የወንድማችን ወይም የእህታችን ወንድ ልጅ nephew እንለዋለን። እዚህ ጋር ስንመጣ E ያለን አ በሚለው short ድምፁን እንተካለን። L አለን፣ ል በሚለው ድምፁን እንተካለን። P እና H ፍ ብለን ተካን። A አሁንም schwa ነው፣ አ በሚለው እንተካለን። B ብ በሚለው ነው የሚተካው ድምፁ ማለት ነው። E ደግሞ ኤ በሚለው short ድምፁ ተካነው። T ድምፁ ምንድን ነው? ት። ይሄንንም አሁንም ማንበብ ነው ማለት ነው። ቀጣጥሎ አ ል ፍ አ፣ ፍና እ ፈ ይሆናል። ብ ኤ ቤ፣ ት። ስለዚህ እዚህ ጋር ማንበብ ነው። መጨረሻ ላይ ምን ይሆናል? Alphabet፣ alphabet ይሆናል ማለት ነው። Alphabet ማለት የእንግሊዝኛ ፊደላት ማለት ነው። ስለዚህ የእንግሊዝኛ alphabet ኦች ስል ከዚህ በፊት የእንግሊዝኛ ፊደላት እያልኩ ነበር ማለት ነው። ስለዚህ alphabet ማለት የእንግሊዝኛ ፊደላት ማለት ነው። እዚህ ጋር ስንመጣ E ኤ የሚለው የ short ድምፁ ይተካል። L ደግሞ ል የሚል ድምፅ ይኖረዋል። E ደግሞ በ schwa ተካነው እዚህ ጋር አ። P እና H ፍ፣ A አሁንም በ schwa፣ N ን፣ T ት። ይህንን ማንበብ ነው ማለት ነው። ብዙ የእንግሊዝኛ ቃላቶች አብዛኛዎቹ በተለይ ረጃጅም ሲሆኑ የ schwa sound ን ወይም አን ይጨምሩበታል ወይም በዛ ነው የሚጠሩት። ስለዚህ የ schwa sound ን ቪዲዮ በደንብ ብታዩት በጣም ይጠቅማችኋል። ይህንን እናንብበው። ኤ ል አ፣ ልና እ ለ ነው የሚሰራው። ፍና እ ፈ ይሆናል። ንና ት መጨረሻ ላይ ይቀጥላሉ። ስናነበው ኤ ለ ፈ ን ት ይሆናል ማለት ነው። Elephant፣ elephant ማለት ደግሞ ዝሆን ማለት ነው። Elephant እንላለን። አሁንም ስንቀጥል ትንሽ ምሳሌዎች ነው የሚቀሩን። አሁንም እናያቸዋለን። W እና H በቃላት ውስጥ ሲመጡ ው የሚል ድምፅ ይሰጣቸዋል ማለት ነው አንድ ላይ። ስለዚህ እነሱም ምሳሌዎች እናያለን። አሁን W እና H ው ተካን፣ A ደግሞ በ short ድምፁ አ ነው። እሱን ተካነው። T ደግሞ ት የሚል ድምፅ አለው። ው አ ት፣ ውና አ ምን ይሆናል? ዋ። ስለዚህ what፣ what ይሆናል ማለት ነው። What ማለት ምን ማለት ነው። ምን ማለት ነው። እዚህ ጋር ከላይ ያሉት ሶስቱ ጥያቄ የምንጠይቅባቸው ቃላቶች ናቸው። በእንግሊዝኛ WH words ይባላሉ። WH WH ያላቸው ፊት ለፊታችን ላይ ማለት ነው። እነዚህ ሶስቱ ብቻ አይደሉም፣ ብዙ ናቸው። እሱን ሌላ ጊዜ እንማራቸዋለን። ነገር ግን ጥያቄ ለመጠየቅ የምንጠቀምባቸው ናቸው። ለምሳሌ የመጀመሪያው what ሲል ምን የሚል ጥያቄ ነው ማለት ነው። ምን የሚል ጥያቄ ነው። እዚህ ጋር ስንመጣ W እና H ን ው በሚለው ተካን። E ን ደግሞ በ short ድምፁ ኤ ተካን። N ን በን ተካን። ውና ኤ ዌ። ስለዚህ when፣ when፣ when ደግሞ መቼ ማለት ነው። ይሄም ጥያቄ ነው። እዚህ ጋር ስንመጣ አሁንም W እና H ን በው ተክተናል። I ን ደግሞ በ short ድምፁ በኢ እንተካለን። እዚህ ጋር C እና H ቅድም ምን ብለናል? ች የሚል ድምፅ እንደሚሰሩ አንድ ላይ ሲመጡ ማለት ነው። ስለዚህ በች ነው የምንተካቸው። ይሄኛው ቃል ሁለት consonant digraph አለው ማለት ነው። W እና H ው፣ C እና H ች። ስለዚህ እናንብበው። ው ኢ ች፣ ውና ኢ ዊ። ይቅርታ፣ ች ደግሞ ቀጥታ ትመጣለች። Which፣ which። ይሄ ደግሞ የቱ የሚል ጥያቄ ነው። Which ማለት የቱ ማለት ነው። እዚህ ጋር እንምጣ። እነዚህ ደግሞ ጥያቄ አይደሉም፣ ሌሎች ቃላቶች ናቸው። በሌሎች ቃላቶች ስናይ ደግሞ የመጀመሪያውን W እና H ው ተካን፣ I ን ደግሞ በ short ድምፁ አ ተካን፣ T ደግሞ እዚህ ጋር ተሳስቼ ነው። I ን በ long ድምፁ አይ ብለን ነው የምንተካው። አይ ምክንያቱም ምንድን ነው እዚህ ጋር ያለው? እዚች ጋር አንድ consonant አለች፣ ከጎኗ E መጥቷል፣ ከፊት ለፊቷ እዚህ ጋር I መጥቷል። ስለዚህ እንደዚህ በሚሆንበት ጊዜ አንድ consonant በሁለት vowel ኦች በሚከበብበት ጊዜ የመጨረሻው vowel E ከሆነች ግዴታ እሷን አጥፍተን የመጀመሪያው long ማድረግ አለብን። ስለዚህ እዚህ ጋር ይችኛዋን ታጠፉትና I የሚለው አይ ተብሎ ይተካል። T ደግሞ ት በሚለው ይተካል። E የለም ማለት ነው፣ አንጠቀመውም እዚህ ጋር ላይ። ስለዚህ ቀጥታ ውና I ዋ፣ ዋይ ይሆናል ማለት ነው። ስለዚህ white፣ white ነው የምንለው ማለት ነው። ስለዚህ እዚህ ጋር ያለውን ይህንን አጥፉት። በመካከላቸው ምንም መስመር የለም። I ን ቀጥታ አይ ብለን የተካነው። ስለዚህ white ነጭ ቀለም ማለት ነው። ነጭ ማለት white ማለት ነው። እዚህ ጋር ስንመጣ W እና H አሁንም ው ተካን። እዚህ ጋር ሁለት vowel ኦች አንድ ላይ መጡ። ቅድም ምን ተባብለናል? የመጀመሪያውን ብቻ ነው የምንወስደው። እሱንም ምን አድርገ ነው? በ long ድምፁ። ስለዚህ E ምን ይሆናል? አሁንም ኢ ይሆናል ማለት ነው። ስለዚህ T ት እንተካለን። ውና E ዊ የሚል ድምፅ ይሰራሉ። በአጭሩ ምን እንለዋለን? Wheat። Wheat ማለት ደግሞ ትርጉሙ ስንዴ ማለት ነው። አሁንም እንቀጥላለን። ከዚህ በኋላ ሁለት digraph ኦች ብቻ ነው የቀሩት። ይሄኛውና አንድ ነው የሚቀረን። ስለዚህ እየጨረስን ነው። እንቀጥል። T እና H ት የሚል ድምፅ ነው የሚሰሩት አንድ ላይ። ስለዚህ ከዚህ በኋላ T ና H ን ት በሚለው ብቻ እየተካን ነው የምንሄደው። A ን እዚህ ጋር በራሱ ድምፁ ወይም በ long ድምፁ ኤ ብለን እንተካለን። N ምንድን ነው? ን ነው። K ደግሞ ክ የሚል ድምፅ ይኖረዋል። ማንበብ ነው ማለት ነው። ት ኤ ን ክ፣ ትና ኤ ቴ። ስለዚህ thank፣ thank። ይሄ ደግሞ ማመስገን ነው። Thank ማለት። እዚህ ጋር ስንመጣ T ና H ትን ተካን። I ደግሞ በ short ድምፁ ኢን ተካን። N ን ደግሞ ን በሚለው ድምፁ እንተካዋለን። K ን አሁንም ክ በሚለው እንተካለን። ማንበብ ነው። ትና ኢ ቲ ይሰሩልናል። ስለዚህ ን ክ ነው የቀረው። ቀጥታ እንወስዳቸዋለን። Think፣ think ይሆናል ማለት ነው። Think ማለት ደግሞ ማሰብ ማለት ነው። እንቀጥል። አሁንም T ና H ት ነው። O ደግሞ በራሱ ድምፁ ኦ ነው፣ በ long ድምፁ። R ደግሞ ር ነው። N ን ነው። ስለዚህ ት ኦ ር ን፣ ትና ኦ ምን ይሆናል? ቶ። ስለዚህ ምን እንበለው? Torn፣ torn።
ይሄ ደግሞ እሾህ ማለት ነው። Thorn ማለት። እዚህ ጋር ስንመጣ T ና H ት ነው። R ር ነው። አሁንም ሁለት vowel አንድ ላይ መጣብን። ምን እናርግ? ይሄንን ተውና ይሄንን በ long ድምፁ ወይም በራሱ በፊደሉ መጠሪያ እንጠራዋለን። O ምንድን ነው? ኦ ነው ራሱ ማለት ነው። ቀጥታ T ጋር እንሄዳለን። ት የሚል ድምፅ አለው T ደግሞ። ስለዚህ እናንብበው። ት ር ኦ ት። ርና ኦ ነው አሁን ሮ የሚሰራልን። ስናነበው መጨረሻ ላይ ምን ይሆናል? Throat፣ throat ይሆናል ማለት ነው። Throat ማለት ደግሞ ጉሮሮ ማለት ነው። ጉሮሮ throat ይባላል። እዚህ ጋር T ና H ላይ መጨረሻው ቃል ይሄኛው ነው። እንየው። T ና H ት ብለናል። I ደግሞ እዚህ ጋር በ schwa sound ወይም በአ ተተካች። እንዳልኳችሁ ሁሉም vowel ኦች ሊተኩ ይችላሉ በ schwa። R ደግሞ ር የሚል ድምፅ አለው። D ደግሞ ድ። እናንብበው። ት አ ር ድ። ትና አ ምን ይሰራል? ተ። ስለዚህ third፣ third እንለዋለን ማለት ነው። ይሄ ደግሞ ሶስተኛ ማለት ነው። Third ማለት። የመጨረሻው consonant digraph የምናየው T ና H ምን የሚል ድምፅ ይኖራቸዋል? ዝ የሚል ድምፅ ይኖራቸዋል። እዚህ ጋር ሁሉንም እዚህ ጋር እናያለን ማለት ነው። እዚህ ጋር ቅድም ያየነው ይሄኛውም TH ነው። አሁን የምናየውም TH ነው። ግን ይሄኛው TH አብዛኛውን ጊዜ መጀመሪያ ላይ በቃል መጀመሪያ ላይ ሲሆን ነው ት የምንለው። ዝ የምንለው ደግሞ በቃል መጨረሻ ላይ እንደምታዩት እንደዛ ሲመጡ ነው ማለት ነው። ነገር ግን exception ይኖረዋል። ያ ማለት ከዚህ ህግ የሚወጡ ቃላቶች ይኖራሉ ማለት ነው። በእንግሊዝኛ ቋንቋ ላይ የትኛውም ህግ ከወጣ በኋላ የሆነ exception ወይም ደግሞ ያንን ቃል ያንን ህግ የማይከተሉ ጥቂት ቃላቶች ይኖራሉ። ስለዚህ እሱንም እያሰብን ግን ለአብዛኛው የሚሰራውን ነው የምንማረው ማለት ነው። ስለዚህ በአብዛኛው መጨረሻው ላይ የሚመጣ ከሆነ ዝ ነው የምንለው መጨረሻ ላይ የሚመጡ ከሆነ። ግን አንዳንድ ቃላቶች መጀመሪያ ላይ መጥተው ዝ ሊሆኑ ይችላሉ። ስለዚህ እነዚህን ቃላቶች እናያለን። መጨረሻ ላይ ሲመጡ ግን ዝ ነው የሚሆኑት አብዛኛውን ጊዜ ማለት ነው። ይሄኛውን ስናየው M ም ነው። O አሁን ደግሞ በ schwa ተተካ፣ እ ሆነ ማለት ነው። O vowel ስለሆነ ነው በ schwa መተካት የቻለው። N ደግሞ ን ነው። T እና H ዝ ነው በሚለው ነው የምንተካው ተባብለናል። አሁን ምና እ መ የሚል ድምፅ ይሰሩልናል። ስለዚህ በአጭሩ እናነባዋለን። Month፣ month። ይሄ ደግሞ ወር ማለት ነው። Month የትኛው month ነው ብል የትኛው ወር ነው ማለት ነው። እዚህ ጋር ስንመጣ B አለ፣ ድምፁ ምንድን ነው? ብ። A አለ፣ short ድምፁ ምንድን ነው? አ። አሁንም ዝን እንተካለን። T ና H ብ አ ዝ ባ አይሆንም፣ ብና አ። ስለዚህ bath፣ bath። ይሄ ደግሞ ሰውነት መታጠብ ማለት ነው። Bath ሻወር ማለት ነው። Bath ማለት። C ክ በሚለው ድምፁ ነው የምንተካው። L ደግሞ ል የሚል ድምፅ ይኖረዋል። O ደግሞ በ long ድምፁ ኦ ይሆናል። እዚህ ጋር የመጨረሻው ዝ ነው። T ና H ን ተካን። ክ ል ኦ ዝ። ስለዚህ ምንድን ነው የሚሆነው ማለት ነው? ልና ኦ ሎ ይሆናል። እዚህ ጋር clothes፣ clothes ልብስ ማለት ነው። Clothes። እዚህ ጋር ስንመጣ T አለን፣ ት አልን። እዚህ ጋር O እና O መጥቷል። እዚህ ጋር ለየት ያለ ህግ ነው። O እና O አብረው ሲመጡ ኡ የሚል ድምፅ ይኖራቸዋል ቃላቶች ላይ ማለት ነው። ብዙ አይነት ቃላቶች አሉ። መሀላቸው ላይ O O የሚኖራቸው ቀጥታ የምንተካው ሁለቱን O ዎች ኡ በሚለው ነው። ሌላ ጊዜ ምሳሌዎች ብዙ ምሳሌዎችን ማየት እንችላለን። ነገር ግን አሁን ይሄኛውን ቃል ብናይ O እና O አብረው ከመጡ እንደ ቅድሙ ሁለት vowel ናቸው ብለን ይሄን አጥፍተን ይሄኛውን በ long ማድረግ አንችልም። ሁለቱንም እንተካበት አለ፣ ኡ የሚል ድምፅ ነው። ስለዚህ ሁሌም እንዳትረሱ በቃል መሀል ላይ O እና O አብረው ከመጡ ኡ ብሎ ሁለቱንም መተካት ነው ማለት ነው። ስለዚህ እሱ ማድረግ እንዳትረሱ። ስለዚህ ይሄንን ኡ ብለን እንተካለን። T እና H ዝ ነው። ምን ይሆናል? ት ኡ ዝ። ትና ኡ ቱ። ስለዚህ ምን እንበለው? Tooth፣ tooth። ይሄ ደግሞ ጥርስ ማለት ነው። Tooth አንድ ጥርስ ብቻ ማለት ነው። Tooth ይባላል።
ብዙ ሙሉ ጥርሶቻችንን ስናወራ ደግሞ ቃሉ ይቀየራል። እዚህ ጋር ስንመጣ M አለ ም፣ A አለ አ፣ T እና H አለ ዝ። ይሄ ቀላል ነው፣ በጣም ቀላል ቃል ነው። ስለዚህ ምን እንበለው? ም አ ዝ፣ ምና አ ማ ሆነልን፣ math ይሆናል ማለት ነው። Math ይሄ ደግሞ ሂሳብ ማለት ነው። የምንማረው የሂሳብ ትምህርት ማለት ነው math ማለት። ስለዚህ ጨርሰናል ማለት ነው። ዛሬ consonant digraph ምሳሌዎችን እንዴት እንደሚነበቡ አይተናል። ብዙ እንደተማራችሁበት አልጠራጠርም። መልመጃዎቹ ይቀጥላሉ። በሌሎች መልመጃዎች እስከምንገናኝ ሰላም ሁኑ። ይህንን ቪዲዮ ደግሞ like ማድረግ እንዳትረሱ፣ ለብዙ ሰዎች እንዲደርስ አድርጉ ማለት ነው። አዲስ የሆናችሁ subscribe በማድረግ የሚቀጥሉትን ቪዲዮዎች በጊዜ እንዲደርሷችሁ ማድረግ ትችላላችሁ። ሰላም ሁኑ። ቻው ቻው።